ከመረረው ነገራችሁ ውስጥ፣ ከመረረው የህይወታችሁ ምዕራፍ ውስጥ፣ ከመረረው አሁን ከምታልፉበት ከባድ የህይወት ምዕራፋችሁ ውስጥ ጣፋጭ ነገር ይወጣል። አንዳንድ ጊዜ የምናልፍባቸው የህይወት ምዕራፎች አይመስሉም የምንሻገራቸው፣ የምናልፋቸው። በቃ ወገግ ያለ ብርሃን፣ ወገግ ያለ ቀን የሚመጣ አይመስልም። ሁሉም ነገር የተዘጋ፣ ሁሉም ነገር የጨለመ፣ ሁሉም ነገር ያበቃለት ይመስለናል ማለት ነው። ወዳጆቼ ወይ አላበቃም። አሁን እያለፋችሁበት ያላችሁት መንገድ ወደ እግዚአብሔር ወዳየላችሁ ወገግታ፣ እግዚአብሔር ወዳየላችሁ የህይወታችሁ ከፍታ እየወሰዳችሁ ነው። ድልድይ ነው ማለት ነው። አስባችኋል? ኑኃሚን ከሞዓብ በተመለሰችበት ጊዜ አንገቷ ተሰብሮ፣ ልጇን አታ፣ ልጆቿን አታ፣ ባሏን አታ በሀዘን በተመለሰችበት ጊዜ ጓደኞቿ አዩዋትና ኑኃሚን መጣች ብለው ደስ ሲሏቸው ደስ አይበላችሁ አለቻቸው። እኔ ልቧ የተሰበረባት ሴት ነኝ አለቻቸው ማለት ነው። እንደ ትላንትናው ደስ ሊለኝ አይችልም። እንደ ትላንትናው በፈገግታ እንደወጣሁት በፈገግታ አልተመለስኩም። Already ተሰብሬያለሁ። So ማራ በሉኝ አለች ማለት ነው። ወዳጆቼ ወይ በማራ season ኗ ውስጥ፣ በማራ ህይወቷ ውስጥ ኑኃሚን ተስፋ ያላት አይመስልም። Because ትዝ ይላችኋል ለሩት የነገረቻት ቃል፣ ከዚህ በኋላ እኔ ልጅ ልወልድልሽ አልችልም፣ ወልጄም ባል ሊሆንሽ አይችልም ብላታለች። Just ደምድማለች ማለት ነው። ግን የማራው season ሲያልፍ ደግሞ እግዚአብሔር የሚያስቅበትን፣ ደግሞ በእናንተ ምስጋና፣ ደግሞ በእናንተ እልልታ፣ ደግሞ በእናንተ እግዚአብሔር በሰራት ቀን ብዙዎች ደግሞ ታድመው እግዚአብሔርን የሚያመሰግኑበት ደግሞ ቀን ታይቶላቸዋል ማለት ነው። እና ተስፋ አትቁረጡ ወዳጆቼ ሆይ፣ ተስፋ አትቁረጡ። ስለ ነገ ተስፋ አትቁረጡ። ስለ ህይወታችሁ፣ ስለ ቤተሰባችሁ፣ ስለ ትዳራችሁ፣ ስለ ስራችሁ፣ ስለ አገልግሎታችሁ ተስፋ አትቁረጡ። እሺ፣ በየትኛውም አይነት የህይወት ምዕራፍ ውስጥ ብትሆኑ እግዚአብሔር ከመረረው ነገር ጣፋጭን ነገር ማውጣት ይችላል። ከባድ በሆነባችሁ ነገር ላይ ለእናንተ እጅግ ከባድ የሆነው ለእግዚአብሔር በጣም ቀላል ነገር ነው እና እግዚአብሔርን ተስፋ በማድረግ ህይወታችሁን ቀጥሉ። ከከበዳችሁ፣ ከጨነቃችሁ፣ ካስጨነቃችሁ፣ ከመረራችሁ ነገር ውስጥ እግዚአብሔር ጣፋጭ ነገር ያወጣል። የማራ season ያበቃና ደግሞ ብዙዎች መጥተው ልክ ኑኃሚን እንደሳቀች በእናንተም የደስታ፣ በእናንተም የምስጋና የህይወታችሁ ምዕራፍ ውስጥ መጥተው እግዚአብሔርን ያመሰግናሉ። ከመረረው ነገር ጣፋጭ ነገር ይወጣል። ይሄ ደግሞ ለእግዚአብሔር እጅግ ቀላል ነገር ነው። እወዳችኋለሁ። እግዚአብሔር ሁል ጊዜ ለእናንተ መልካም ነው። ሁል ጊዜ እግዚአብሔር ከእናንተ ጋር አለ።